መልካም። የሚቀጥለው ምሳሌ አነጋገራችን ሐሰተኛ ያወራውን ፈረሰኛ አይመልሰውም የሚል ነው። ሐሰተኛ ያወራውን ፈረሰኛ አይመልሰውም የሚል ነው። ይሄ ማለት ምን ማለት ነው? የሐሰት ወሬ እግር አውጥቶ አንዴ መብረር ከጀመረ፣ መፈርጠጥ ከጀመረ፣ መሄድ ከጀመረ መላሽ አያገኝም። አስቸጋሪ ነው ማለት ነው። ከሰንጋ ፈረስ ግልቢያ ይበልጣል ማለት ነው። ለምን? በዛ ሐሰተኛ ሰው ንግግር ላይ ሌላው አንድ እየጨመረበት፣ ሁለት እየጨመረበት፣ ሶስት እየጨመረበት እየተራባ ይሄድና ከከፍተኛ ደረጃ ላይ ይደርሳል። ህብረተሰብን እስከ ማበጣበጥ ይደርሳል። አገርን እስከ ማበጣበጥ ይደርሳል። ናፖሊዮን ቦናፓርት ምን ይላል? ከሺህ ጦረኛ አንድ ጋዜጠኛ ያስፈራኛል ይል ነበር። እና ወሬ ከባድ ነገር ነው። ሰው እህ ለምን፣ ማናለ፣ መቼ፣ የት ቦታ ብሎ ሳያጣራ፣ እህ ሳይል፣ በቂ መረጃ ሳይዝ ነገሮችን ማናፈስ የለበትም ለማለትም ጭምር የሚያገለግል ምሳሌ አነጋገር ነው። እና በዚህ በብዙሃን መገናኛ በተለያዩ ቻናሎች የሚወራውንም ወሬ እንዳለ መቀበል ይሄ ህብረተሰብንም ያናጋል፣ ሀገርንም ጭምር ሊያናጋ ይችላልና የሐሰት ወሬ ተጠንቅቆ መርምሮ በልቶ በመረጃ ተደግፎ መያዝ መቀበል እንጂ እንደወረደ መቀበሉ አደጋ አለውና በዚህ አትመራ ለማለት የሚተረት ነው። እግረኛ ያወራውን፣ ሐሰተኛ ያወራውን ፈረሰኛ አይመልሰውም እና ከአፍ ከወጣ አፋፍ ነውና ሚስጥርነቱ ይቀራልና ሲናፈስ ይኖራልና በሐሰት ወሬ እንዳንፈታ መረጃ እንጠይቅ፣ እህ እንበል፣ ማረጋገጫ እንፈልግለት፣ እንደወረደ አንጋተው። አመሰግናለሁ።